ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር ልነግራችሁ መጥቻለሁ። እሱም ምንድን ነው? ባለፈው እንደምታውቁት እኔ በፊት live የምገባው YouTube ላይ live የምገባው እንደጀመርኩ አካባቢ በ StreamYard ነበረ እና StreamYard ላይ እንደምታውቁት ባለፈው ችግር በ StreamYard መጥተው ትንሽ ችግር ፈጥረውብኝ ነበረ፣ አንዳንድ ሰዎች ማለት ነው። አላግባብና መጥፎ የሆነ ነገር አድርገውብኝ ነበረ። እናም StreamYard መጠቀም አቁሜ ነበረ ጭራሽ ማለት ነው። ታውቃላችሁ ይሄንን። እና በጣም ቆይቼ ቆይቼ አጋጣሚ ሆኖ አሁን በ August 19፣ አሁን በቅርብ ማለት ነው፣ አንድ ሳምንትም፣ አዎ አንድ ሳምንት አለፈው። የግድ ቪዲዮ መልቀቅ ስለነበረብኝ በ live በ StreamYard ገባሁ ማለት ነው። በ StreamYard ስገባ ምንድን ነው ያደረጉኝ? ሁል ጊዜ እኔ ተጠንቅቄ ነው hack መደረጌን እንትን የምለው። እና ልክ የዛ ለታ ልክ StreamYard ላይ ገብቼ ወጥቼ፣ ከ live ወጥቼ ኢሜይሌን check ሳረገው hack ተደርጓል። እና StreamYard ላይ፣ ከ StreamYard ላይ ነው hack አደረጉሽ ያለኝ። በጣም ገርሞኛል። ወዲያው ነው ግን password ኤን ቀይሬ StreamYard ኤን አጥፍቼ ምናምን ወዲያው ነው በቃ ያስወጧቸው ማለት ነው። ተመልሰው አልገቡም። እና ስላሳሰበኝ ነው አሁን ይህን ቪዲዮ የሰራሁላችሁ። ስላሳሰበኝ ማለት ብዙዎቻችሁ እንደማየው ማለት ነው live ስትገቡ StreamYard ነው የምትጠቀሙት። ግን ስትጠቀሙ ምን ያህሎቻችሁ ወዲያው ወይም በየጊዜው ኢሜላችሁን check ታደርጋላችሁ hack መደረጋችሁን የሚለውን ነገር ነው አሁን ታደርጋላችሁ ወይ ያደርጋሉ የሚለው ነገር ነው ቪዲዮ እንድሰራ የገፋፋኝ ማለት ነው። ለምን ራሴ ላይ ስለደረሰ ማለት ነው። እና እንዴት ነው hack ያደረጉኝ፣ ምንድን ነው የሆነው ነገር የሚለውን ነገር አሁን አሳያችኋለሁ ማለት ነው። እንዴት እንደሆነ እኔ ሁል ጊዜ ነው ሶስት አራቴ አምስቴ ነው ኢሜይሌን እየገባው check የማደርገው ማለት ነው። Google Chrome ላይ ሁሉንም ነገር check አደርጋለሁ እና እንዴት እንደሆነ አሳያችኋለሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደውል ምልክቷንም መጫን እንዳትረሱ፣ ምክንያቱም የምለቃችሁ አዳዲስ ቪዲዮዎች ለእናንተ እንዲደርሱ ማለት ነው። ቪዲዮውን ከወደዳችሁት like፣ share አድርጉልኝ። አሁን እንዴት እንደሆነ አሳያችኋለሁ ማለት ነው። ምክንያቱም እናንተም ሁሌ ተጠንቅቃችሁ check ማድረግ አለባችሁ። በእርግጠኝነት ይኖራል ብዬ አስባለሁ check ስታደርጉ። ምክንያቱም እኔ በጣም ተጠንቅቄ ነበር። ተጠንቅቄ ማለት two step verification አብርቻለሁ። በኢሜይሌም በስልኬም two step verification ኢሜይሌን አድርጌያለሁ። Hack እንዳይደረግ ማድረግ ያለብኝን ጥንቃቄዎች በሞላ አድርጌያለሁ። እና ከ StreamYard ላይ ነው በቀደም ዕለት ያገኙብኝ ማለት ነው። StreamYard password ኤን ሰጥቼ ገብቼ ማለት ነው። ስለዚህ ከዚህ በኋላ StreamYard አልጠቀምም እኔ፣ ምክንያቱም በጣም ተጠንቅቄ ነው እንዳይገኝ አድርጌ የነበረው፣ ግን አገኙት በ StreamYard። እና ሌሎቻችሁም እስቲ ግድ የላችሁም check አድርጉት። አሁን በማሳያችሁ መንገድ ይኖራል ብዬ አስባለሁ እና ተገቢውን ጥንቃቄ እንድትወስዱ ብዬ ነው አሁን ቪዲዮ መሰራላችሁ ማለት ነው። ላሳያችሁ እንዴት እንደሆነ። እሺ፣ በቅድሚያ አሁን ወደ ሁሌ check ሳደርግ ምንድን ነው የማደርገው? ወደ Chrome እገባለሁ። Chrome ገባና ኢሜይሌ እዚህ ጋር ፎቶ ያለበት ማለት ነው። ኢሜይሌ ጋር ሶስቷን ፎቶዬን ነካና ከዛ እዚህ ጋር manage your Google account የሚለው እሱን እነካለሁ። እሱን ከተጫንኩኝ በኋላ ምንድን ነው የማደርገው? እዚህ ጋር እንደምታዩት ማለት ነው መጀመሪያ የሚሄደው security ላይ ነው ሁሌ ማለት ነው። Check ለማድረግ ስገባ እዚህ ጋር እንደምታዩት home፣ personal info፣ data privacy እና security የሚል አለ። Security የሚለውን እነካውና እንደዚህ check አደርጋለሁ። Check ሳደርግ መጀመሪያ የማደርገው እዚህ ጋር በአረንጓዴ የምታዩት right የተደረገው ነገር ማለት ነው። የእናንተም እንደዚህ right መሆን አለበት። ምክንያቱም እንደዚህ right የሚሰጠው ሁሉንም step በትክክል check ካደረገ በኋላ ነው። ካልሆነ ይሄን ነገር ማስተካከል አለባችሁ እንደዚህ እስከሚሆን ማለት ነው። ምንድነው የማደርገው? እንደዚህ ገባና your account is protected የሚለውን እጫነዋለሁ። ውስጡን በራሴ check አደርገዋለሁ ማለት ነው። እጫንና እዚህ ጋር አሉ your device፣ recent security activity፣ two step verification፣ your password የሚለውን ነገር check አረጋቸዋለሁ። ሌላ ሰው ገብቶም ከሆነ በዚህ መልኩ ያሳየኛል ማለት ነው። Your device የሚለውን ገብቼ ምን ይላል እዚህ ጋር አሁን ስላልገቡ ስላስወጧቸው No harmful app ይለኛል። እገባና check አደርጋለሁ። የኔ ስልክ መሆኑን ይሄን check አደርጋለሁ። የኔ ስልክ ነው፣ ሌላ የገባ ነገር የለም። እርግጠኛ ነኝ ማለት ነው። እወጣለሁ ከዚህ፣ የሚቀጥለው ጋር ሄዳለሁ ማለት ነው። Recent security activity እገባለሁ። እንደምታዩት ይኸውላችሁ ባለፈው ማለት ነው። ልክ እዚህ ጋር ነው፣ አሁን ላሳያችሁ። እዚህ ጋር active from the last 28 days ይላል። የገቡትን ነው የሚያሳየኝ። August 24 ነው አሁን ትላንትና ማለት ነው። ትላንት ነው፣ ትላንትና 24 መቼ ነው? ከትላንት ወዲያ password change፣ password ኤን ቀየርኩት ማለት ነው። ገብተውብኝ ስለነበር እዚህ ጋር በ24 password ሽን ቀይረሻል ይለኛል። አዎ ቀይሬያለሁ። ከዛ እዚህ ጋር ግን ከስር የምታዩት ምን ይላል? August 19 ላይ ምን ይላል? እዚህ ጋር StreamYard was given account access ይላል። StreamYard access ገብቼ ነበረ በ19 እና StreamYard ላይ password ን አስገብቼ ስለነበረ ከዚህ ላይ ወስደውብኝ ነበር እና አሁን ከዛ ስላጠፏቸው እንትኑ ስለጠፋ ነው ያላሳየኋችሁ፣ አሳያችኋለሁ። StreamYard ላይ አስገብቼ ነበረ፣ access አድርጌያለሁ በዚህ በራሴ ስልክ ማለት ነው። ይህን information ይሰጠኛል። ከዛ እዚህ ጋር ምን check አደርጋለሁ ቀጥዬ? Two step verification right ነው ይለኛል። ትክክል ስለሆነ ነው። አሁን እናንተ ይህን ሁላ እንደዚህ right ካልሆነ check አድርጉ እየገባችሁ፣ ስለሚጠቅማችሁ ማለት ነው። Two step verification በሁለት ስልክ ቁጥር እና በኢሜይል two step verification አድርጌያለሁ እኔ ማለት ነው። ያሳየኛል። ትክክል ነው ይለኛል። Right ሰጥቶኛል። እሱንም ስላደረግኩ እነዚህን ማድረግ አለባችሁ። ከዛ password ኤንም check አደርጋለሁ። ማለት password ሌላ app ወይም ደግሞ site ወስዶብኝ ከሆነ እዚህ ጋር ቀይ ያበራብኛል። አሁን ሁሉም ነገር እኔ ጋር ስለ አሪፍ ሆኗል ማለት ነው። ይህን እወጣለሁ፣ አልፋለሁ ማለት ነው። ይህንን እዚህ ጋር ከዛ እዚህ ጋር መጣና ወደ ታች ዝቅ አደርግና ምን ታደርጋላችሁ? እዚህ ጋር two step እንደነገርኳችሁ two step verification ሁሉም በርቷል። እዚህ ጋር እመጣለሁ፣ ይኸውላችሁ your device የሚለው ጋር እመጣለሁ። አሁን በቀደም ለታ በ19 በ StreamYard ገባው ያልኳችሁ ቀን ምንድን ነው የሆነው? ልክ እዚህ ጋር ስመጣ two season of ይለኛል። እዚህ ጋር ሁለት ስል ሁለት ገብቷል እያለ ነበረ። አሁን ስላስወጣሁት ነው አንድ ብሎ የሚያሳየኝ ማለት ነው። እዚህ ጋር ስገባ ደንግጬ ከፈትኩት እንደዚህ ይህንን ማለት ነው። ልክ ስገባ እዚህ ጋር ነበር። አሁን ስላስወጣሁት ከ3 ቀን ስለሞላው ከዚህ ጋር ይጠፋል እየቆየ ሲሄድ sign out ስለተደረገ። ይሄ የእኔ ስልክ ነው። ሁለተኛው ከስር የምታዩት የላይኛውም የኔ ስልክ ነው፣ አውቀዋለሁ። ከስር ግን እዚህ ጋር ኮምፒውተር ነበረ የገባ፣ በኮምፒውተር sign in ብሎ በኮምፒውተር የገባ ሰው ነበር። እዚህ ጋር ሊግዘር ምናምን የሚል ማለት ነው። በኮምፒውተር በደንብ ይታያል ስዕሉ፣ picture ኡ ኮምፒውተር sign in ብሎ right አድርጎት ነበረ። ስላስወጣሁት ነው አሁን እዚህ ጋር የማይታያችሁ። የእውነት ነው የምላችሁ። እና ይገባሉ እንደዚህ የዛለታ ማለት ነው። Already ስልኬን እንደ ራሱ እየተጠቀመው ነበር ያ ሰው ማለት ነው። እንትኔ ጎገ እንትኔም ማለት ነው። ስለዚህ በኮምፒውተር ተቆጣጥሮት ነበር። ስላስወጣሁት ነው አሁን StreamYard ኡን ስላጠፋሁትና password ኤን ወዲያው ስለቀየርኩኝ ወጣ ማለት ነው። Sign out አለ። ለዛ ነው። እና እንደዚህ እዚህ ጋር ገብታችሁ check ማድረግ አለባችሁ። Check ስታደርጉ ምኑ ጋር ነው check የምታደርጉት? ወደ ታች ትወርዱና security ላይ ገብታችሁ your device የሚለው ጋር እዚህ ጋር የራሳችሁ ስልክ መሆኑን ገብታችሁ check ማድረግ አለባችሁ። እዚህ ጋር አሁን የኔ Galaxy A22 5G የሚለው የኔ ስልክ ነው፣ አውቃለሁ። በእኔ ስልክ ነው የገባው ማለት ያለው ማለት ነው። ግን እዚህ ጋር ሁለት፣ ሶስት፣ አራት ስልኮች ይገባሉ እንዲከፍታችሁ ስገቡ ማለት ነው። እነዛ የእናንተ አይደለም፣ ሌሎቹ ሰዎች እየተቆጣጠሩት ነው፣ hack አርገዋቸዋል ማለት ነው። እሺ፣ ስለዚህ ምን ማድረግ አለባችሁ? እንደዚህ ሲሆን ማድረግ ያለባችሁ አንደኛ password ኣችሁን ወዲያው መቀየር አለባችሁ ማድረግ ያለባችሁ። ሁለተኛ ደግሞ ወደ ታች ትወርዱና ማለት ነው እንደዚህ ወደ ታች እዚህኛው ጋር አይደለም። ሁለተኛ አንደኛ password ኣችሁን ወዲያው መቀየር፣ እንደዚህ እዚህ ጋር ሰው your device የሚለው ስር ሌላ ስልኮች ወይ ኮምፒውተር ገብቶ ካያችሁ ወዲያው password ኣችሁን መቀየር። በመቀጠል እዚህ ጋር ትሄዱና data and privacy የሚል አለ ከ security ከሚለው አጠገብ እዚህ በስተግራ በኩል እሱ ጋር ትገቡና ምንድን ነው ማድረግ ያለባችሁ? እዚህ ጋር history and setting የሚለው ጋር ወደ ታች ትወርዳላችሁ። ወደ ታች ትወርዱ ትወርዱ ትወርዱና ልክ ስትወርዱ ምን ታገኛላችሁ? እዚህ ጋር የታለ? አዎ፣ እዚህ ጋር ይኸውላችሁ apps and service ከሚለው በታች እዚህ ጋር ምን የሚል ነገር አለ? Third party apps with account access የሚል አለ። ማለት ሌላ account ኣችሁን access ያደረገው app ወይም account ካለ እዚህ ጋር ያሳያችኋል። እኔ አሁን ከትላንት ወዲያ አሳይቶ የነበረ እዚህ ጋር ማለት ነው። ልክ ስከፍተው እዚህ ጋር አሁን ዜሮ ሆኗል። ምን ነበረ እዚህ ጋር በፊት? StreamYard ነበር። ባለፈው በ StreamYard ገብቼ አሁን ስላጠፋሁት ነው። እዚህ ጋር StreamYard መጥቷል። ከ StreamYard ላይ ነው access ያደረጉሽ ብሎ መጣልኝ። እዚህ ጋር ያሳየኛል ማለት ነው። እዚህ ጋር ገብታችሁ ስታዩ access፣ እዚህ ጋር ያሉ app ኦች ካሏችሁ አጥፉ። እዚህ third party app with account access የሚለው ልክ ይሄን ስከፍቱት እዚህ ጋር app ኦች ካሉ የምትጠቀሙባቸው ከዛ ላይ access ሊያደርጓችሁ ስለሚችሉ፣ password ኣችሁን ሊያገኟችሁ ስለሚችሉ ከዚህ ላይ ማጥፋት አለባችሁ። እኔ ወዲያው ነው StreamYard ነበር እዚህ ጋር አጠፋሁት እና እዚህ ጋር እንደምታዩት ከታች ደግሞ እዚህ ጋር sign in with Google የሚለው ይታያችኋል አይደል? እዚህ ጋር እሱን ምን ማድረግ አለባችሁ? Google account sign in prompt የሚለው ችኛዋ on ማድረግ የለባችሁም፣ off ማድረግ አለባችሁ። ፈቃድ እንዳያገኙ ለመግባት ማለት ነው። Off አድርጓት። ወደዛ ካደረጋችሁ ሰማያዊ on ይሆናል። ወደዚህ ግራ ወደ ግራ off አድርጉት ማለት ነው። ይህንን ማለት ነው ፈቃድ እንዳይገቡ። ከዛ ወደ ታች ወደ ታች ወደ ታች ታደርጉና እላይ ማለት ነው ላይ ያለውን የሆነ ነገር ላሳያችሁ ነው ማለት ነው። ሌላ ማስተካከል ያለባችሁ ነገር እና አሁን ተጨማሪ ጥንቃቄ ነው የምነግራችሁ። ካላስተካከላችሁ ጎግላችሁ ላይ እነዚህን ነገሮች በተጨማሪ እንድታስተካክሉ፣ እነዚህንም ካስተካከላችሁ በኋላ ለጥንቃቄ ሁል ጊዜ በቀን ቢያንስ በተለይ YouTube የከፈታችሁበት ኢሜይል ከሆነ በቀን ሶስት አራት check አድርጉት። እየገባችሁ device ኣችሁን ከእናንተ ውጭ የሚጠቀም ሌላ device መኖሩን security ላይ እየገባችሁ check አድርጉ እና በተቻላችሁ አቅም ደግሞ በ2 ወር ወይ በወር ከቻላችሁ ወይ በ3 ወር password ኣችሁን ቀያየሩ። Password ደግሞ ስትቀይሩ በጣም ረጅም የሆነና ቁልፍልፍ ያለ ማለት ለራሳችሁ ብቻ ልታውቁት የምትችሉት የማይታወቅ password ተጠቀሙ። Character እየቀያየራችሁ ማለት ወይ ፊደል ወይ ቁጥር እየቀላቀላችሁ እንደዚህ ወይ ምስል እንደዚህ አይነት ነገሮችን ቅልቅል አድርጋችሁ ተጠቀሙ። ለማግኘት ቀላል ያልሆነ password እና ረጅም password ለመጠቀም ሞክሩ። Password ስትጠቀሙ ሌላው እዚህ ጋር እንድታደርጉ የምፈልገው በተጨማሪ ምንድነው history setting የሚል አለ አይደል? እዚህ ጋር data and privacy ስር ነው አሁን የማሳያችሁ። እሱ ጋር web and app activity የሚል አለ አይደል? ይሄ የምታዩት ማለት ነው። On መሆን አለበት። ይሄ ማለት activity ያችሁ እናንተን በ app ወይም በ web በ site ኡ ገብቶ activity እናንተ ያደረጋችሁትና ሌላም ሰው ደግሞ እናንተ ውስጥ ገብቶ activity ያደረገ ካለ እንዲያሳያችሁ on መሆን አለበት። ይሄ ምን ምን activity እንደተደረገ እናንተ ስልክ ውስጥ ያሳያል ማለት ነው on ከተደረገ። ሌላ ሁለተኛው ከሱ በታች ያለው እዚህ ጋር የምታዩት location history የሚል አለ ከሱ በታች፣ እሱ off መሆን አለበት፣ pause መሆን አለበት። ምክንያቱም location history pause ማደረጉ ምንድን ነው የእናንተን በ location አሁን ይሄን on ባደርገው location history ን ያለ ባለውበት ቦታ hack የመደረግ እንትን አለ መንገድ ማለት በ map hack ያደርጋሉ እና ይህን ነገር ለመከላከል ይሄን location history ያችሁን ማጥፋት አለባችሁ እዚህ ጋር ማለት ነው። Pause መሆን አለበት። እዚህ ጋር YouTube history የሚላል YouTube history ም ልክ እንደ web and app activity on መሆን አለበት። ምክንያቱም ሌላ ሰው እናንተ ውስጥ ገብቶ YouTube activity ያችሁ ላይ ወይም የእነሱን YouTube activity ተጠቅመው ከሆነ ያሳያችኋል። አሁን ለምሳሌ እዚህ ጋር web app activity ን ስከፍተው ማለት ነው ስከፍተው እዚህ ጋር እንደምታዩት ከስር ቆይ ላሳያችሁ። ከታች የምታዩት እዚህ ጋር manage all web and activity የሚለው ልክ ስነካው ማለት ነው ስነካው እዚህ ጋር እያንዳንዱ የተከፈቱ ነገሮችን እኔም ልሁን የከፈትኳቸው ሌላ ሰው hack አድርጎኝ ከፍቶ ተጠቅሞ ከሆነ ያሳየኛል እንዳለ እዚህ ስር ማለት ነው። በቪዲዮም የተጠቀምኳቸው site ኦችም app ኦችም ካሉ እየዘረዘረ ነው እንደዚህ የሚያሳየኝ። እነዚህን ነገሮች ልክ እንደዚህ ካያችሁ በኋላ የእናንተ መሆኑን ካረጋገጣችሁ በኋላ ማለት ነው እነዚህን ነገሮች እየገባችሁ እዚህ ጋር ማለት ነው ማጥፋት አለባችሁ። ምክንያቱም ከዚህም ወስዶ access ሊያደርጓችሁ ስለሚችሉ እዚህ ጋር ይታያችኋል። Search your activity የሚለው አለ አይደለ? እሱን እዚህ ጋር ሶስት ነጠብጣብ አለቻ ትነኩትና እንደዚህ delete activity by ትሉታላችሁ። ከዛ all time ያለውን አጥፋልኝ ነው የምትሉት። እዚህ ጋር የምታዩት last hour፣ last day፣ all time and custom range የሚል አለ። All time የሚለውን ብታጠፉት ይመከራል፣ ሁሉንም እንዲያጠፋላችሁ ማለት ነው። ከዛ እንደዚህ ያመጣል። ልክ እንዲህ ሲያመጣ ወደ ታች ትሄዱና እዚህ ጋር መጨረሻ ላይ next የሚለውን ተመርጧል። ይህ እናንተን right right ካልተደረገ right አድርጉት። ከዛ ከ app ኡ ላይ እንዳያገኟችሁ ነው next ትሉታላችሁ። ልክ እንዲህ ሲመጣ preview more more አሳየኝ፣ ሌሎችም ካሉ አለ ማለት ነው ከታች ያልጠፋ። ከዛ ከታች ማለት ነው Delete እለዋለሁ። ልክ delete ስለው እንደዚህ ያጠፋል። Got it እለዋለሁ ከታች፣ አሁንም አጠፋልኝ ማለት ነው። ከታች ላይ ምንም activity የተደረገ app ም ወይም ያየሁት site የለም፣ ጠፍቷል ማለት ነው። ከዚህ ላይ ሊያገኙኝ አይችሉም ማለት ነው። ከዛ ወደኋላ እመለሳለሁ ማለት ነው። እዚህ ጋር ወደኋላ እመለስና የት እሄዳለሁ? እዚህ ጋር YouTube history ላይም check ልክ እንደዛኛው YouTube history ላይ እገባለሁ ከታች ማለት ነው። እዚህ የምታዩት ጋር YouTube history የሚለው ጋር እገባለሁ። YouTube history ጋር እገባና ወደ ታች አሁንም ዝቅ አደርገውና እዚህ ጋር manage history የሚል አለ አይደል? Manage history የሚለው እንደዚህ ነካዋለሁ። ስነካው ልክ እንደ ቅድሙ የተጠቀምኳቸውን YouTube ላይ የከፈትኳቸው ምናምን ነገሮች ሌሎችም ያደረገኝ ሰው ካለ፣ የከፈተው ካለ እዚህ ላይ አገኛለሁ። ከዚህ ላይ ሰዎች እንዳያገኙኝ አሁንም ምንድን ነው ማድረግ ያለብኝ? እዚህ ጋር መጣና እንደምታዩት delete የሚል ነገር አለ። ቀስቷን ስነካት delete today፣ delete custom range and delete all time የሚል አለ። እኔ ሁል ጊዜ እንዲያጠፋልኝ ስል ይሄን የማደርገው ሁሌ ነው፣ ልብ በሉ። Delete all time የሚለውን አጠፋዋለሁ፣ የተጠቀምኩትን ሁሌም እንዲያጠፋልኝ። ከዛ እዚህ ጋር ቀደም እንዳሳያችሁ preview more እለዋለሁ፣ ሌሎቹንም ከስር እንዲያጠፋልኝ። ከዛ delete እለዋለሁ፣ ከታች የምታዩትን አጥፋልኝ እለዋለሁ። ከዛ got it እለዋለሁ። አሁን እንደምታዩት አጠፋልኝ ማለት ነው ሁሉንም ነገር። ከዛ ወደኋላ እመለሳለሁ። ወደኋላ እመለስና check አደርጋለሁ ማለት ነው። አሁን በዚህ መልኩ check ማድረግ አለባችሁ ሁል ጊዜ ስትገቡ። ግን ሁል ጊዜ security ጋር እየሄዳችሁ ቀድማችሁ እዚህ your device የሚለው ጋር ሁሌ check አድርጉ፣ አደራ ምላችሁ ማለት ነው። ሁሌ ሌላ ሰው ገብቶ ከሆነ እዚህ ላይ ነው ቀድማችሁ ማየት ያለባችሁ። Device እዚህ ጋር ሌላ ኮምፒውተር ወይም ሞባይል የምታዩ ከሆነ ተጨማሪ ከታች የእናንተ አይደለም፣ ከእናንተ ውጭ የሆነውን ወዲያው password ቀይራችሁ አስወጥታችሁ third party activity ላይ እዚህ ጋር የሰጠባችሁ ምን እንደ app ይሁን ወይ ምን ይሁን check አድርጋችሁ እዚህ ጋር third party data privacy የሚለው ስር third party apps with account የሚል አለ። ከየት እንዳገኙት ያሳያችኋል። አሁን እኔ ጋር እዚህ ጋር no app connected ይላል። በፊት StreamYard ነበር የሰጠብኝ፣ እዚህ ጋር ነበር፣ አጥፍቼው ነው። እንደዚህ አይነት የሰጡባቸው app ኦች ወይ እንትኖች ካሉ አጥፏቸው third party ላይ ያሉትን። ከዛ በኋላ password ኣችሁን ቀይሩ። በዚህ መልኩ መከላከል ትችላላችሁ ብዬ አስባለሁ። በተቻላችሁ አቅም ደግሞ እንደኔ ማለት ነው StreamYard ባትጠቀሙ አሁንም መልካም ነው ብዬ አስባለሁ። እኔ በጣም ነው በየቀኑ የምጠነቀቀው፣ ግን በ StreamYard ያገኙኝ። ስለዚህ ተጠንቀቁ ለማለት ያክል ነው። እንደዚህ check አድርጉ ኢሜላችሁን በየጊዜው በሶስት ሶስት አራቴ ማለት ነው። ሰው ክፋቱ ጨምሯል። ምን እንደሚጠቀሙ ባናቅም ይሄን ያደርጋሉ እና ተጠንቀቁ ለማለት ነው። እኔ ጋ የደረሰውን ላካፍላችሁ እንድትጠነቀቁ ትልቅ ነገር እንዳይደርስባችሁ ብዬ ነው። ስላዳመጣችሁኝ አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉ። ለሌሎችም ይጠቅማል ብላችሁ ካሰባችሁ share አድርጉልኝ። ለቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። አብረን ለነበረን ቆይታ ከልብ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያርግልን። ሰላም ሁኑ። በጣም አመሰግናለሁ። መልካም ጊዜ።